መላ ኢትዮጵያውያን በአንድነት ተሳስረው በቻሉበት የታላቁ ህዳሴ ግድብን እንደጀመሩት ሁሉ ይሄው ጨርሰውታል። የትውልዱ ዳግማዊ አድዋ የዘመኑ ክስተት የሆነውና የኢትዮጵያን ቁጭት ምላሽ ባገኘበት የታላቁ ህዳሴ ግድብ በኩራት ቆሜያለሁ። ይህ የምገኝበት የዋናው ግድብም ከዚህኛው ተራራ እስከዛኛው ተራራ ጫፍ ድረስ 1.8 ኪሎ ሜትር ርዝመት ያለውና 145 ሜትር ቁመት ያለው ነው። የግድቡ የታችኛው ክፍል 150 ሜትር ስፋት ሲኖረው የግድቡ አናት ላይ ያለው ደግሞ 11 ሜትር ስፋት ያለው ነው። ይህም ሁለት መኪና ጎን በጎን በአንድ ጊዜ የማሳለፍ አቅም ያለው ነው። ከግድቡ በስተቀኝ ስድስት የሚሆኑ ተርባይኖች፣ በስተግራ ደግሞ ሰባት የሚሆኑ፣ በአጠቃላይ 13 ተርባይኖች የኤሌክትሪክ ኃይል የሚያመነጩ ተገጥመውለታል። እነዚህ ተርባይኖች ከታላቁ የኢትዮጵያ ህዳሴ ግድብ 5150 ሜጋዋት ኤሌክትሪክ ኃይል እንዲመነጭ የሚያደርጉም ናቸው። የፕሮጀክቱ ሁለተኛው አካል የሆነው እና ከዋናው ግድብ 15 ኪሎ ሜትር ርቀት ላይ የሚገኘው የ saddle dam ወይም የኮርቻ ግድብ ነው። ይህ saddle dam ወይም ደግሞ የኮርቻ ግድቡ 5.2 ኪሎ ሜትር ርዝመት ያለው ነው። Saddle dam ወይም የኮርቻ ግድብ የሚባለው የታላቁ ህዳሴ ግድብ የታሰበለትን 5150 ሜጋዋት ኤሌክትሪክ ኃይል እንዲያመነጭ በቂ ውሃ የሚይዝና እጅግ አስፈላጊው ነው። በአጠቃላይ በ2017 የኢትዮጵያ ኤሌክትሪክ ኃይል ካመነጨው 29.5 gigawatt per hour ከ33% በላይ የሚሆነው ከታላቁ ህዳሴ ግድብ የተገኘ ነው። የታላቁ ህዳሴ ግድብ በዓመት 1 ቢሊዮን ዶላር ገቢም የሚያስገኝ ነው። ኢትዮጵያ የራሴን የተፈጥሮ ሀብት በራሴ አልምቼ ልጠቀም ባለች የታችኞቹ ተፋሰስ ሀገራት የቅኝ ግዛት ውልን እያነሱ ሲያደርሱባት የነበረውን ጫና ተቋቁማ ለዚህ ለመጠናቀቁ ያበቃችበት ጽናትም ሁሌም ሲታወስ የሚኖር ነው። እንደውም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀርቦ ከ8 እስከ 9 ጊዜ ክርክር የተደረገበት የዓለም ብቸኛው ውሃም ነው። የታላቁ ህዳሴ ግድብም ለኢትዮጵያውያን ብርሃን እየሰጠ በጉባ ሰማይ ስር አልፎ ከሰዳል ተራሮችም ተሻግሮ ከነ ግርማ ሞገሱ ሕያው ሆኗል።